ሃሌሉያ፣ ሃሌሉያ። ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። በዓለም ዙሪያ ሁሉ ያላችሁ ቅዱሳን ክብር ለእግዚአብሔር ይሁን። ምሕረቱንና ጸጋውን አብዝቶ ጌታን በመጠባበቅ ላይ ያለን ወገኖች ሁሉ እንዴት ናችሁልኝ? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬን በፊቱ እንድንሆን የረዳን እግዚአብሔር ይባረክ። በነገር ሁሉ የመከረን እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ዛሬም የጊዜውን ቃል የምንካፈልበት ጊዜ ነው። በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር። አንተ በዚህ ኖረህ ቢሆን ኖሮ ወንድሜ ባልሞተ ነበር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን ነው። ኢየሱስ ባለበት ቦታ ሕይወት አለ፣ እረፍት አለ፣ ሰላም አለ። ክብር ለኢየሱስ ይሁን። ማርያም ይህንን ተረድታ ነበር። ማርያም ይህንን ተረድታ ነበር፣ አውቃ ነበር። ኢየሱስ ሆይ አንተ ብትኖር ኖሮ ወንድሜ አይታመምም ነበር፣ ወንድሜ አይሞትም ነበር፣ ወንድሜ አይቸገርም ነበር አለች። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ የምንካፈለው ክፍል ይሄንን ነው። ሉቃስ ምዕራፍ 10 እና ዮሐንስ ወንጌል ምዕራፍ 11 ላይ ያለውን እንመለከታለን። በዚህ በእግዚአብሔር ቃል ውስጥ የምንመለከታቸው ሶስት መሰረታዊ ነገሮችን እናያለን። ክብር ለኢየሱስ ይሁን። በእግሩ ስር ቁጭ ብሎ የእግዚአብሔርን ቃል መስማት፣ እግዚአብሔርን መጠየቅ፣ አንተ በዚህ ብትኖር ኖሮ እንደዚህ አይሆንም ነበረ፣ እባክህ ናልን ብላ እንደላከች፣ በፍጥነት ኢየሱስ እንዲመታ እንደጠየቀች ማርያም እንመለከታለን። በእግሩ ስር ደግሞ ሽቶን እንዳፈሰሰች፣ በሶስተኛ ደረጃ ምስጋናን አምልኮን እንዳደረገች በማርያምና በማርታ ባላዛር ቤተሰብ ውስጥ ይህንን እንመለከታለን። ዛሬም በሕይወታችን በአገልግሎታችን በምንወጣው ነገር ሁሉ በእውነትና በፍቅር በእግዚአብሔር ከሆነ ሐሳቡ ጋር የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ አገልግለን እንድናልፍ እግዚአብሔር ሐሳቡ ነው። ክብር ለኢየሱስ ይሁን። ይህንን ደግሞ የምናገኘው በእግሩ ስር በመቀመጥ ነው። የእግዚአብሔርን ቃል በማንበብ ነው። የእግዚአብሔር ቃል በእውነት እንድንኖር ያደርገናል። በእውነት እንድንዘምር ያደርገናል። በእውነት እንድንወጣ ያደርገናል። የእግዚአብሔር ቃል እግዚአብሔርን እንድንፈራ ያደርገናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በላይ የሚጠብቀንን ነገር እንድናስብ ያደርገናል። የእግዚአብሔር ቃል እግዚአብሔር ያየናል ያስብለናል። ኢየሱስ ጌታ ነው። ማርያም ይህንን ተረድታ ነበር። ክብር ለኢየሱስ ይሁን። ይህንን ተረድታ ነበር። ኢየሱስ ጌታ ነው። ይህንን አውቃ ነበር። ይህንን ተገንዝባ ነበር። ኢየሱስ ጌታ ነው። ሲሄድም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴት በቤት ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ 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 ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እንድትሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። እባክህ ንገራት እንድታግዘኝ። ኢየሱስም መለሰላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድልን መርጣለች፣ ከእርሷ አይወሰድባትም፣ ከእርሷ አይወሰድባትም። ክብር ለኢየሱስ ይሁን።
ከእርሷ አይወሰድባትም። ይህንን ዝማሬ እንሰማና ጸልየን ወደ ቃሉ እንሄዳለን። መጽሐፍ ቅዱሳችሁን ታወጣላችሁ። ሉቃስ ምዕራፍ 10 እና ዮሐንስ ወንጌል ምዕራፍ 11 እሱን እያወጣችሁ ይህንን ዝማሬ እየሰማን ልባችንን እናዘጋጃለን ለቃሉ። ክብር ለኢየሱስ ይሁን። ሃሌሉያ።
መንገዴ ሲዘጋ ዙሪያዬ ተከቦ ጌታ መች ዝም አለኝ እንዳላየ አይቶ በጠላቶቼ ፊት ዘይት ቀብቶኛል፣ እየቀጣ ተበቅሎልኛል። እኔ ምስክር ነኝ ለጌታ እንደሆነ የማይረታ በጠላቴ ፊት ዘይት ቀብቶኛል፣ አስለቀሰኝ አስለቅሶታል፣ ያዋረደኝ አዋርዶልኛል። ክብር ለስሙ ሌላ ምን ይባላል? እግዚአብሔር ሲረዳ ሲያግዝ አይቻለሁ፣ ሲያነሳ ሲደግፍ ተመልክቼዋለሁ። እኔ ምስክር ነኝ እግዚአብሔር ብርቱ ነው፣ ማነው የሚቋቋመኝ በእርሱ ጥላ ካለ? እኔ ምስክር ነኝ ለጌታ ብርቱ እንደሆነ የማይረታ በጠላቴ ፊት ዘይት ቀብቶኛል፣
አስለቅሶታል፣ ያዋረደኝ አዋርዶልኛል። ክብር ለስሙ ሌላ ምን ይባላል? ሃሌሉያ። ሼክ ላባጋዶስ ሳካራባጋዶስ ሼክ ሬቤሬቤሬቦስ።
ከማንም በላይ ብርቱ ኃይል አለው፣ በዘመኑ ሁሉ ባለ
ታሪክ ነው።
የሰማይ የምድር ዳርቻ ጌታ ዘላለም ብርቱ የማይረታ
አሜን። ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ንጉሥ ነው። ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ንጉሥ ነው። ንጉሥ ነው። እሱ ዘላለም ጌታ ነው።
የካህናቶች ሊቀ ካህን ነው፣ ሹመቱ አይሻር ዘላለም ያው ነው።
ሹመቱ አይሻር ዘላለማዊ ነው።
ደካማ ሀብታም ድሃ ነው፣ ብሎ አያዳላም።
ብርቱ አያዳላም። እሱ ደካማ ነው፣ ዶክተር ነው፣ ደሃ ነው ብሎ አያዳላም። እሱ ጌታ ነው። በሁሉ ላይ ጌታ ነው እሱ። ሼክላባጋዶስ ሳካራባጋዶስ ሬክላባጋዶስ ሼካዳና ማጋዲና ማሳዶስ።
ኢየሱስ ለዘላለም ንጉሥ ነው። በዘመኑ ሁሉ ብርቱ ተዋጊ፣ ተነጣቂ አውሬ ሕዝቡን ታዳጊ፣ መንጋውን ሰብሳቢ መልካም እረኛ፣ ለድሆች አጋር የእውነት ዳኛ። ጌታ ነው፣ ጌታ ነው፣
ጌታ ነው፣ ኢየሱስ ንጉሥ ነው።
ገላልጦ የሕይወትን በር መክፈት የቻለ ከኢየሱስ ወዲያ ሌላ ማን አለ? ጌታ ነው፣
ጌታ ነው፣ ጌታ ነው፣ ኢየሱስ ንጉሥ ነው።
ጌታ ነው፣ አሜን አሜን፣ ጌታ ነው።
ኢየሱስ ንጉሥ ነው።
ዘላለም ጌታ ነው፣ ጌታ ነው፣
ሻፓፓፓፓፓ ካላባጋዳስ
ዘላለም
ንጉሥ ነው። አሜን።
ጌታ ነው፣ አሜን
አሜን፣ ጌታ ነው። ኢየሱስ ንጉሥ ነው። ማክላራዶስ ሃሌሉያ። ክብር ለኢየሱስ ይሁን። እርሱ ጌታ ነው። አሜን። ሃሌሉያ፣ ሃሌሉያ። አንተ በዚህ ብትኖር ኖሮ ወንድሜ ባልሞተ ነበር፣ ባላጣሁት ነበር። ኢየሱስ በዚህ ብትኖር ኖሮ ወገኖች፣ ኢየሱስ ባለበት ቦታ ፈውስ አለ። ኢየሱስ ባለበት ቦታ መዳን አለ፣ ሰላም አለ፣ ፍቅር አለ። የኢየሱስ ስልጣን ባለበት ቦታ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። አንድ ትልቅ መርከብ ውሰዱ። መርከብ ውስጥ ብዙ ሰዎች አሉ ወገኖች፣ ብዙ ሰዎች ተጭነዋል እዛ መርከብ ውስጥ። የዛ የመርከቡ ሹፌር ደግሞ የናዝሬቱ ኢየሱስ ነው። ክብር ለኢየሱስ ይሁን። ምሪትን የሚሰጥ እሱ ነው። አሜን ነው። እሱ መሪውን ይዞታል። እሱ መሪውን ሲይዘው ሰላም ነው። መርከቢቷ አትናወጥም፣ በስርዓት ትሄዳለች። አሜን ነው። የመርከቢቱ ኃላፊው ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ስለዚህ ሌሎቹ ከዛ ውስጥ ያሉት መርከብ ውስጥ ያሉት ሁሉ አርፈው ይሄዳሉ፣ በሰላም በሰላም ይሄዳሉ። ለምን? የናዝሬቱ ኢየሱስ ነው መርከቢቷን የያዘው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬም በሕይወታችን በኑሯችን በእሱ ውስጥ ገብተናል። የሕይወታችን መሪ እርሱ ነው። አሜን ነው። አሜን ነው። ምሪትን የሚሰጠን እሱ ነው። ስለዚህ በምንም አይነት ነገር አንናወጥም። ክብር ለኢየሱስ ይሁን። ኃላፊነቱን ለእሱ ሰጥተናል። ምሪቱን ለመንፈስ ቅዱስ ሰጥተናል። የሚመራን እርሱ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ ጻድቅ ነህ፣ በሁሉ ስፍራ አለህ። ሃሌሉያ። የአባትህን ፍቃድ በምድር ላይ ፈጽመህ ሄድክ፣ በእውነት ተመላለስክ። ሃሌሉያ። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ጌታ ሆይ የልባቸውን ሐሳብ አውቅ። እንደ ልባቸው ሐሳብ የሚሄዱትን ንስሐ እንዲገቡ እየተናገርክ፣ እየመለስክ፣ እያጽናናህ፣ እየገሰስክ እግዚአብሔር ሆይ በደምህ አጥበህና ቀድሰህ ልጆች እንዲሆኑ ወደ አንተ ሕዝብን የጠራህ ወደ እያንዳንዱ ጓዳ እየገባህ ያንኳኳህ በፍቅር ያንኳኳህ የጠራህ የናዝሬቱ ኢየሱስ ስምህ ይባረክ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሁንም ጌታ ሆይ በአስደናቂ እጅህ ወደ እያንዳንዳችን ጓዳ ግባ። እያንዳንዳችንን ደግሞ ንካ። እግዚአብሔር ሆይ በእውነት እንድንመላለስ እርዳን። በፍቅር በእምነት እንድንመላለስ እርዳን። ጌታ ሆይ የሰይጣንን የሰውን የስጋን ሐሳብ ሳይሆን የራሳችንንም ሐሳብ ሳይሆን ያንተን ሐሳብ ያንተን ፍቃድ ስናገለግል እግዚአብሔር ሆይ በውስጣችን ሰላም ይሞላል፣ እረፍት ይሆናል። ሃሌሉያ። ጌታ መንፈስ ቅዱስ ሆይ አግዘን። ብቻህን ታምራትን ታደርጋለህ። አማካሪ አያስፈልግም። ጌታ ሆይ አንተ በቂ ነህ። መንፈስህ ልካሃል። በመንፈስህ እንድንሮጥ እርዳን። በእሳት ንካን፣ አንደበቶቻችንን ንካ፣ አካሄዳችንን ንካ። ጌታ እግዚአብሔር ሆይ፣ ሳኦልን ምን አገኘው እንደተባለ፣ ያንን አህያ ፈላጊ ሳኦልን ምን አገኘው እንደተባለ፣ እግዚአብሔር ሆይ ዛሬ ከምንፈልገው ነገር አውጥተህ እንድትነካን፣ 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 እንድትዳስሰን እግዚአብሔር ሆይ በፊትህ የእውነትን ትንቢት ቃል እንድንናገር፣ ይህንን ትንቢትን ቃል እንድንናገር፣ እንድናወራው፣ እንደ ቃልህ እንድንኖር መንፈስ ቅዱስ ሆይ አግዘን። ይህንን የማይወድ የውሸት መንፈስ፣ የአጋንንት አሰራር፣ የጥልቁ አሰራር፣ በቅዱሳን መካከል ጠብን የሚዘራ፣ ክፋትን የሚዘራ፣ ምቀኝነትን የሚዘራ ክፉ መንፈስ፣ ከፊታችን ያለ ማንኛውም የጠላት ስራ በአምላካችን ኃይል ዓይን የታየ በኢየሱስ ስም ገለል ይበል። በኢየሱስ ስም የዘራው ዘር በሙሉ የጨነገፈ ይሁን። ክፋት ሁሉ በኢየሱስ ስም ይጨንግፍ። የዘራው ዘር በኢየሱስ ስም ይጨንግፍ። አጋንንት የዘራው ዘር በኢየሱስ ስም ይጨንግፍ። ጌታ ሆይ መልካሚቱ ዘር በኢየሱስ ስም ትብቀል። ከፍ ከፍ በል አምላካችን፣ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ወገኖቼ፣ ቅዱሳኖች፣ የእግዚአብሔር ቅዱሳኖች፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህንን አውቃለች፣ ይህንንም ደግሞ ተረድታለች ማርያም። ወገኖች፣ እግዚአብሔር አስደናቂ ነገር በሕይወቷ ደግሞ እግዚአብሔር አድርጓል። ኢየሱስ ጌታ ነው። ሃሌሉያ አሜን ነው። ከሚያስፈልጉን ሶስቱ ነገሮች በጌታ እግር ስር መቀመጥ፣ በጌታ እግር ስር መንበርከክ፣ በጌታ እግር ስር ምስጋናን ማቅረብ። ዛሬ ጠላት እነዚህን ነገሮች ነው ሊወስድብን የሚመጣው። ከጌታ እግር ስር እንድንወጣ ሊያደርገን ነው ጠላት ብዙ ጊዜ የሚፈልገው። አሜን ነው። ከጌታ እግሩ ስር እንድንወጣ ነው ጠላት የሚፈልገው። ስለዚህ በዚህ ክፍል ውስጥ ስንመለከት ወገኖቼ ጌታ ኢየሱስ ወደ ማርታና ወደ ማርያም ቤት ገባ። አሜን ነው። ማርታ ትደክም ነበር፣ ምግብ ታበስል ነበር፣ ቤቱን በምግብ ሽታ ሞልተዋለች። ወገኖች ማርያም ግን ሄዳ በእግሩ ስር ተቀመጠች ይላል። ማርያም ራሷ የተናገረችው በጣም ነበር የምትባክነው፣ በጣም ነበረ የምትደክመው፣ በጣም ነበረ የምትደክመው ወገኖች። ለዚህ ነው ማርያም እህት ማርታ፣ ማርታ ግን አገልግሎት ስለበዛባት ይላል። አገልግሎት ስለበዛባት ባከነች። በጣም ነው የባከነችው። ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህም ወይ? እኔ ብቻ ለምን እሰራለሁ? እኔ ብቻ ለምን አበስላለሁ? አይገድህም ወይ? ደከምኩ፣ ባከንኩ፣ ብቻዬን ስትተወኝ አይገድህም? አሁን እኮ ብቻዬን ነው ያለሁት ብላ ይህንን ጥያቄ ለጌታ ለኢየሱስ ነው የምታቀርበው። የመባከኗን የመድከሟን ጥያቄ ነው ወደ እርሱ የምታቀርበው። አንድ ነገር የዘነጋችው ነገር አለ። የምታወራው ነገር በሙሉ እንዲህ አድርጌያለሁ፣ እንዲህ ደክሜያለሁ፣ እንዲህ ሆኛለሁ፣ ስባክን ብቻዬን ተወችኝ፣ እንድታግዘኝ እባክህ ንገራት፣ እንድትረዳኝ እባክህ ንገራት። ጌታ ኢየሱስ ድካሜ እንዲቀርልኝ እንዲቀነስልኝ እባክህ ንገራት። ኢየሱስም መልሶ አላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ አላት። ወገኖች በብዙ ነገር ትጨነቂያለሽ፣ ትታወቂያለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካምን ዕድል መርጣለች፣ ከእርሷ አይወሰድባትም። ክብር ለኢየሱስ ይሁን። አንቺ በብዙ ነገር ትባክኛለሽ፣ በብዙ ነገር ትለፊያለሽ። የሚያስፈልገው ግን አንድ ነው፣ አንድ ነገር ነው። እርሱም በጌታ እግር ስር መቀመጥ። ወገኖች በጌታ እግር ስር መቀመጥ። በጌታ እግር ስር ያልተቀመጠ ሰው አያሳርፍም። በጌታ እግር ስር ያልሆነ ሰው ብዙ ጥያቄ አለው። ጥያቄ ፈጣሪ ነው። በሕይወት ዘመናችሁ ሁሉ ጥያቄ እየፈጠረባችሁ ይኖራል። ማርታ ይህንን ጥያቄ ስትጠይቅ አታዩም። ማርያም ስትጠይቅ አታዩም። አውቃለች። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። እሱ መልካም ነገር መርጣለች። በጌታ እግር ስር ቁጭ ብላ ያንን ምንጭ ትጠጣለች። ኢየሱስ ጌታ ነው። ቃሉም ትጠጣለች። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ወገኖች፣ ቃሉን ትጠጣለች፣ በእግሩ ስር ተቀምጣለች። በጌታ እግር ስር የተቀመጠ ሰው ያሳርፋል። እረፍት ነው ወገኖች። አሜን ነው። ማርታ ግን በጣም ስለምትባክን ረዳት ነው የፈለገችው፣ የሚያግዛት። የጌታን እግር አልለመደችውም። ረዳት ትፈልጋለች፣ የሚያግዛት ትፈልጋለች። ማለት ለምን ትባክኛለሽ? እስከ መቼ ድረስ ለምን ትባክኛለሽ? እባክህ። ጥያቄውን ደግሞ ወደ ማርያም ደግሞ አመጣች። ተነስታ ታገልግለኝ፣ ተነስታ ትርዳኝ። እሷ ትልቁን point ይዘዋለች። በእግሩ ስር ቁጭ ብላ ማገልገል ማለት በጌታ እግር ስር መሆን ነው። በእናንተ ውስጥ አልፎ የሚሰራው ጌታ ነው። ሼክላባጋዶስ ጌታ ነው በሕይወት አልፎ የሚሰራው። ለምን ትባክናለህ? ለምን ትባክኛለሽ? በእግሩ ስር መቀመጥ ትልቅ እረፍት ነው። ሃሌሉያ! ኢየሱስ ጌታ ነው። የተቀበለችው ማርታ ነች። ኢየሱስን ቤት ውስጥ ያስገባችው ማርታ ነች። ልታስተናግድ ያስገባችው ማርታ ነች። የተጠቀመችው ደግሞ ማርያም ነች። እግሩ ስር ቁጭ ብላ። ወገኖች ጌታን እንዳስገባችሁት፣ ልታስተናግዱ እንዳስገባችሁት እሱ ከእናንተ የሚፈልገው በእግሩ ስር እንድትሆኑለት ነው። የምታደርጉትን ነገር አይደለም እግዚአብሔር የሚፈልገው፣ እግሩ ስር እንድትቀመጥለት እግዚአብሔር ይፈልጋል። እግሩ ስር ቁጭ ብላ ቃሉን ትሰማ ነበር። ይህ ትልቅ ነገር ነው አላት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከእርሷ ይህ አይወሰድባትም። መልካም ነገር መርጣለች። ቃሉን ልትሰማ ይላል። አሜን ነው። ቃሉን ልትሰማ በእግሩ ስር ቁጭ ብላለች። በተለይ በዚህ ዘመን በጌታ እግር ስር መቀመጡ ከሁሉ በላይ ነው ወገኖች። በጌታ እግር ስር መቀመጥ እንዲህ በሉ፣ በማንም እግር ስር አልቀመጥም፣ በጌታ እግር ስር እቀመጣለሁ። በምንም ነገር አልባክንም። በጌታዬ እግር ስር ቁጭ ብዬ ቃሉን እሰማለሁ። መባከን ይብቃ። እሷንም ልታባክናት ብዙ ነገር ትላለች። እግዚአብሔር እናንተን ከጌታ እግር ስር አንስቶ ከሚያባክናችሁ ሰው እግዚአብሔር ይጠብቃችሁ። እንደ ማርታ የሚጎተጉት እንድትባክኑ የሚያደርግ እግዚአብሔር ከነዚህ ሰዎች እግዚአብሔር ይጠብቃችሁ። ከነዚህ እህቶች፣ ከነዚህ ወንድሞች እግዚአብሔር ይጠብቃችሁ። እየባከናችሁ እንድትኖሩ የሚያደርጉ፣ ከጌታ እግር ስር ሊያስጥሏችሁ እግዚአብሔር ከነዚህ አይነት ሰው እግዚአብሔር ይጠብቃችሁ። ኢየሱስ ታደጋት። ለማርታ መልስ ሰጣት። ሃሌሉያ! መልስ ሰጣት። ይሄ ነው መልካሟ ናት። ዛሬ መልካሙ ይሄ ነው፣ የጌታ እግር ነው። ዛሬ መልካሙ የእግዚአብሔር ቃል ነው። ወገኖቼ ይህ መልካም እድል ነው። ቃሉ ሕይወት አለው፣ ያንጻል። የእግዚአብሔርን ቃል የሚያጣጥሉ ሰዎች ስላሉ የእግዚአብሔር ቃል መንፈስ አለው። ከትንቢት ሁሉ ይበልጣል። መልእክት ነው ወገኖች፣ መልእክት ነው። ኃይል አለው። ይቆራርጣል፣ ያንጻል፣ መንገድን ይከፍታል፣ ሰላምን ይሰጣል። የእግዚአብሔር ቃል በሽታን ይፈውሳል። የእግዚአብሔር ቃል አውቃለች፣ በእግሩ ስር ተቀመጠች ይላል። እረፍት ነው የእግዚአብሔር ቃል ወገኖቼ። እረፍት፣ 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 እረፍት ነው የእግዚአብሔር ቃል። አሜን። እረፍት ነው የእግዚአብሔር ቃል። ስለዚህ እግዚአብሔር በውስጧ ይህንን ነገር አድርጓል። ዛሬም የጌታ ነገር መፈለግ ይሆናል ወገኖች። እግዚአብሔር ብሩካን የተጠራችሁ፣ ለርስቱ የተጠራችሁ ካህናቶች፣ አገልጋዮች የእግዚአብሔር እግር ይሻለናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል። ሁለተኛው ልመና ወይም መጥራት፣ እግዚአብሔርን መጠየቅ። ይህንን የምናገኘው ዮሐንስ ወንጌል ምዕራፍ 11 ላይ ነው። ኢየሱስ ጌታ ነው። ስለዚህ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። የምትወደው አልዓዛር ታሟል፣ ጌታ ኢየሱስ ሆይ ና ብለው መልእክተኛ ላኩ። አንተ ብትኖር ኖሮ አይታመምም ነበር። እባክህ ና ጌታ ኢየሱስ፣ ይህ ችግር መፈታት አለበት። ጌታ ኢየሱስ ሁሉንም ይወዳል። ማርታን ይወዳል፣ ምትባክን የነበረችውንም ይወዳል፣ ማርያምንም ይወዳታል፣ አልዓዛርንም ይወዳል። የምትወደው አልዓዛር ታሟል፣ እባክህን ቶሎ ና። ኢየሱስ ጌታ ነው። ኢየሱስ ይህንን ሰማ። ጌታ ኢየሱስ ይህንን ሰማ። እግዚአብሔር ጩኸታችንን ይሰማል። መንፈስ ቅዱስ ይሰማል። የውስጥ ጩኸትን ይሰማል። የእውነት ጩኸትን፣ የውስጥ ጩኸታችሁን እግዚአብሔር ይሰማል። ይሄ በአፍ የምንናገረውን አይደለም። ይሄ በአፍ የምናወራው ነገር አያስኬድም። ውስጥ ያለውን ነገር እግዚአብሔር ያየዋል። ወገኖች ከእሱ ጋር አንጫወት። ይሰማል። እግዚአብሔር ሰማ። ጌታ ኢየሱስ ሰማ ይህንን ጉዳይ። ስንለምነው በጌታ በኢየሱስ ስም ስንጠይቅ እግዚአብሔር ይሰማል። አሜን ነው። ሃሌሉያ። የምትሰማን አባት ሆይ እንደምትሰማኝ አውቃለሁ። ብዙ ጊዜ ሰምተኸኛል፣ አመሰግናለሁ። ና ህመም አለ ወገኖች፣ ዛሬ ህመም አለ፣ በሽታ አለ፣ ፍርሃት አለ፣ ተስፋ መቁረጥ አለ፣ መርበድበድ አለ፣ ጭንቀት አለ፣ ረብሻ አለ። ለዚህ ሁሉ መልስ ኢየሱስ ነው።
ኢየሱስ ነው። መንፈስ ቅዱስ ነው። ያንጻል፣ ያጽናናል። ወገኖቼ፣ በተለይ በሀገራችን ሰላምን ለማምጣት ብዙ ነገሮች ይደረጋሉ። የሰላም ኮሚቴ፣ ሌላ ሌላ ነገር ብዙ ነገሮች ሲዋቀሩ ታያላችሁ። ሀገራችን ኢትዮጵያ ካለፈው ችግር የተነሳ ከዛ የበለጠ ግን ኢየሱስ ለጥያቄ ሁሉ መልስ ነው። መንፈስ ቅዱስ እረፍት ነው፣ ፈውስ ነው። በተለይ በዚህ በዘመኑ መጨረሻ ይህ የምትወደው ሕዝብ፣ ይህ የምትወደው ቅዱሳን፣ ይህ የምትወደው አገልጋይ በብዙ ነገር ውስጥ ነው ያለው። ና ና ወደ ጉባኤያችን፣ ና ወደ ስፍራችን፣ ና ወደዚህ ስፍራ ልንል ይገባል። ይመጣል ጌታ፣ ስሙ ይባረክ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ያውቃል። ስለዚህ 2 ቀን ዘገየ ይላል። ለምን? የበለጠ ክብር እንዲገለጥ። ሃሌሉያ! የበለጠ ክብር እንዲገለጥ በዚህ በማርያምና በማርታ ቤተሰብ ውስጥ ከገባው ችግር የተነሳ ሌሎች ሰዎችም እንዲድኑ ይህ ህመም ለዛ ነበር፣ የእግዚአብሔር ክብር እንዲገለጥ። አልዓዛር መሞት ነበረበት። ሃሌሉያ! ኢየሱስ መጥቶ እሱን ከመቃብር ማውጣት ነበረበት፣ ሌሎች እንዲቀበሉ፣ ይህ የእግዚአብሔር ክብር እንዲገለጥ። አንዳንድ ጊዜ የሚመጡብን ህመሞች፣ የሚመጡ ችግሮች፣ በሕይወታችን የሚያልፉ ነገሮች አለቀ ተቆረጠ ብለን በደመደምን ጊዜ የጌታ መልስ የዘገየ ሲመስለን፣ 2 ቀን ከዘገየብን እግዚአብሔር ያንን ለክብር ሊያደርገው ነው። ከእግሩ ስር ብቻ አትጥፋ ወገኔ፣ ከእግሩ ስር አትጥፋ። ኢየሱስ ጌታ ነው። ከእግሩ ስር አትጥፋ። ሰዎች በነገራቸው ላይ ለብዙ ነገር እንዲቀርቡ ብዙ ሰዎችን ይቆራኛሉ፣ ጓደኛ ያደርጋሉ። አንዴ ወደ ላይ አንዴ ወደ ታች ይወርዳልስ ወገኔ። በጌታ እግር ፊት ግን መኖር ለክብር ነው። አሜን ነው። በመስቀሉ ስር በእግሩ ስር መሆን ለክብር ነው። ሃሌሉያ! ይህ ነገር ለክብር ነው። የእግዚአብሔር ክብር ይገለጥበት ዘንድ ነው። ሃሌሉያ! የእግዚአብሔር ልጅ ይከብር ዘንድ፣ ጌታ ኢየሱስ መላኩን ከሰማይ መላኩን ያውቁ ዘንድ፣ በዚህ ቤተሰብ ታምራትን ሊያደርግ ዘገየ። አንዳንድ ጊዜ ሲዘገይ፣ ነገር ሲዘገይ እግዚአብሔር የበለጠ ክብር በሕይወት ሊገልጥ፣ የበለጠ ክብር በአንቺ ሊገልጥ እግዚአብሔር ይዘገያል። አንዳንድ ጊዜ ግን የበለጠ ነገር ይመጣል። የበለጠ ያማረ ነገር ሊያመጣ ነው። ኢየሱስ ጌታ ነው። ሃሌሉያ! ይደጋግመዋል። ኢየሱስም ይወደው ነበር። ሃሌሉያ! አሜን ነው። ይህንን ቤተሰብ ይወድ ነበር። ይወድሻል፣ ይወድሃል። ግን ዘገየ፣ የበለጠ ነገር ሊገልጥ። ሃሌሉያ! አሜን ነው። አልዓዛር እንዲሞት እንዲቀበር 4 ቀን ሆኖት ከዛ በኋላ ከመቃብር ሲወጣ፣ ሃሌሉያ፣ ደቀ መዛሙርትም ሌሎችም እንዲያምኑ፣ በሞት ላይም ስልጣን እንዳለው እንዲያውቁ፣ ሃሌሉያ፣ ይህን እንዲያውቁ፣ ይህንን ታምር እንዲያውቁ እግዚአብሔር ይህንን ነገር አደረገ። ሃሌሉያ! በልጁ በኢየሱስ ክርስቶስ አሜን ነው። እንሂድ አላቸው። መልሱ ኢየሱስ መጣ። እንሂድ። ሃሌሉያ! ለምን እንሄዳለን የሚል ጥያቄ መጣ። አንተን ለሞት ይፈልጉሃል።
እዛ ቦታ ሊገድሉን ይፈልጋሉ። እንዴት አድርገን ነው ወደዛ የምንሄደው? አይ አልዓዛርን ላስነሳ። እሱ አውቋል፣ እነሱ አላወቁም። እንደሞተ ጌታ ኢየሱስ አውቋል፣ እነሱ ግን አላወቁም። ላስነሳው ከእንቅልፍ የሚያስነሳው ነው የመሰላቸው። አይ ይገሉናል፣ እዛ ከሄድን እንሞታለን፣ እኛም እንሞታለን፣ ይገድሉናል። ለምን እንሄዳለን? አይ ቀኑ ገና 12 ሰዓት። ጌታ ኢየሱስ የአባቱን ፈቃድ የሚፈጽምበትን ሰዓትና ጊዜ ያውቀዋል። አሁን አይደለም። አሁን ብርሃን የሚገለጥበት ጊዜ ነው። በዚህ የእግዚአብሔር ብርሃን በእግዚአብሔር ክብር የሚገለጥበት ጊዜ ነው። የምንሞትበት ጊዜ አይደለም። ለምን ትፈራላችሁ? ለምን ትፈራለህ? የምንሞትበት ዘመን አይደለም። በእርግጥ 12 ሰዓት ነው፣ ግን ብርሃን የሚገለጥበት ጊዜ ነው። የእግዚአብሔር ክብር የሚገለጥበት ሰዓት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እንሄዳለን። እንግዲህ ብንሞትም እንሞታለን ብለው መጡ። ኢየሱስ ጌታ ነው። ጌታ ግን ጌታ ነው። ክብር ለኢየሱስ ይሁን። አምላካችን ይሰራል። ዛሬም ያድናል። ዛሬም ይታደጋል። የዘገየ ቢመስልም እንኳን ታምራቱን ሊያበዛው ነው በሕይወት። ታምራቱን በሕይወት ሊያበዛው ነው። ታምራቱን በሕይወቴ ሊያበዛው ነው። መከራ በሕይወት በበዛ ቁጥር እግዚአብሔር የሚገልጥልህ ነገር አለ። በሕይወት የሚያመጣው ነገር አለ። ሃሌሉያ! ክብር ለኢየሱስ ሲሆን፣ ሃሌሉያ! እንደዚያ ነው እግዚአብሔር የሚሰራው። ስለዚህ በዚህ ቤተሰብ ውስጥ በእግሩ ስር ቁጭ ብላ በሚጸልዩ ቤተሰብ ውስጥ እግዚአብሔር አስደናቂ ነገር ሊያደርግ ይህንን መከራ በቤታቸው ያመጣው ክብሩ እንዲገለጥ ነበር። አሜን ወገኖቼ፣ የእግዚአብሔር ክብር እንዲገለጥ ነበር። ቢገለንም ከእርሱ ጋር እንሄዳለን አሉ። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ወደዛ ከተማ መጣ ይላል ጌታ። ሲደርስ 4 ቀን ሆኖታል። የት አለ ወንድማቸው ሲል ኢየሱስ ከዛ ወንድምሽ ይነሳል። ሃሌሉያ! ወንድምህ ይነሳል። ኢየሱስ ተጠርቶ፣ ሃሌሉያ፣ ዛሬ እንጠራዋለን ይህንን ስም። ኢየሱስ ተጠርቶ የማይነሳ ነገር የለም። የማይነሳ ነገር የለም። የሞተ የሚመስል ነገር ይነሳል። አንዳንዱ ለሰዎች የተኛ ነው የሚመስለው ነገሩ ሲመጡ የተኛ ነው ይመስላቸው፣ ግን ሞቷል። ኢየሱስ ሕያው ያደርጋል። ክብር ለኢየሱስ ይሁን። አሜን ነው። ሕያው ያደርጋል። ወዴት ነው? ወንድምሽ ይነሳል። የት አደረጋችሁት ይላል። የት አደረጋችሁት? ማርያምም ይሄንን ሰምታ መጥታ አሁንም በእግሩ ስር ወደቀች ይላል። አሜን ነው። እግሩን ታውቀዋለች። በእግሩ ስር ወደቀች። ኢየሱስ ጌታ ነው። ጌታ ኢየሱስም አዝኖ አለቀሰ ይላል። በጣም ከሚገርመኝ ነገር አንድ ጌታ ኢየሱስ የተናገራቸው ነገሮች አሉ። ጌታ ኢየሱስ ራሱ የተናገራቸው ነገሮች አሉ። 33 እና 38 ላይ፣ በተለይ 38 ላይ ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋዩንም ተገጥሞበት ነበር ይላል። በራሱ ይላል። ጌታ ኢየሱስ አልቅሷል፣ አዝኗል። በተለይ ደግሞ ጌታ ኢየሱስ ከዛ በኋላ የእሱ ሞት፣ ስቅላት፣ መከራውን ያንን በራሱ አዝኖ በራሱ ውስጥ ደግሞ የሚያልፈው ነገር በአልዓዛር ሕይወት ውስጥ አየው። በራሱ አዘነ ይላል። ወገኖች፣ አዘነ፣ በራሱ ደግሞ ታወከ ይላል 33 ላይ፣ በራሱ ታወከ። በራሱ ላይ የሚሆነው ነገር ያ መቃብሩ ትዝ አለው፣ ድንጋዩ ትዝ አለው። የመስቀሉ ለእኛ የሚያደርገው ነገር ትዝ አለው። በዛ ምክንያት እንባውን አፈሰሰ። ወገኖች፣ ያውቃል፣ አልዓዛርን ለማስነሳት እንደሚሄድ ያውቃል። አልዓዛር እንደሚነሳ ያውቃል። ወንድምሽ ይነሳል፣ በሕይወት ይኖራል እያለ ነው። ግን በተለይ በጣም ውስጡ እንትን ያለው በራሱ ታወከ ሲል በሕይወቱ ከዛ በኋላ የሚመጣው ነገር በዛ ከተማ ውስጥ በሱ ላይ የሚሆነውን ነገር ትዝ አለው። ታወከ። የሚመጣበትን መከራ ስለ እኔና ስለ እናንተ የሚያሳልፈው ነገር ትዝ አለው ጌታ ኢየሱስ። ወገኖች፣ ትዝ አለው። ስለዚህ ልክ እዛ ቦታ እንደሄደ ነው የሚለው፣ ድንጋዩን አንሱት አላቸው። ወገኖች፣ ድንጋዩን አንሱት። 4 ቀን ሆኖታል እኮ አልዓዛር በዚህ በመቃብር ውስጥ 4 ቀን ሆኖታል። ድንጋዩን አንሱት። ኢየሱስ ጌታ ነው። ድንጋዩን አንሱት። አሜን ነው። ጌታ ኢየሱስ የሚጠይቀን ነገር አለ። ድንጋዩን አንሱት፣ ያስቀመጣችሁትን ድንጋይ አንሱት አላቸው። ኢየሱስ ጌታ ነው። ድንጋዩን አነሱት። ሃሌሉያ። ብታምኚስ የእግዚአብሔርን ክብር ታያለሽ፣ ታያለሽ አላት። አባት ሆይ እንደምትሰማኝ አውቃለሁ። ክብር ለኢየሱስ ይሁን። እንደምትሰማኝ አውቃለሁ። ብዙ ጊዜም ሰምተኸኝ፣ ስምህ ይባረክ። ሃሌሉያ። ስምህ ይባረክ። ይህም የእግዚአብሔርን ክብር እንድታዩት ነው። ድንጋዩ ይንከባለል፣ ድንጋዩን አንሱት። በወንድማችሁ ላይ ያደረጋችሁትን ድንጋይ አንሱት። የቀረቀራችሁትን ድንጋይ አንሱት። እዛ መቃብር ውስጥ ያለው ወንድማችሁ እንዲወጣ ድንጋዩን አንሱት። ጌታ ኢየሱስ ከመለመኑ ከመጮሁ በፊት ያደረገው ጥያቄ ይሄ ነው። ወዴት ነው ያደረጋችሁት? ድንጋዩን አንሱት። ወንድምሽ በሕይወት ይኖራል። ሃሌሉያ! በሕይወት ይኖራል። የት ነው ያለው ወንድምህ? ድንጋዩን አንሳለት፣ ድንጋዩን አንሽለት። ያስቀመጥሽውን ድንጋይ፣ ያስቀመጣችሁትን ድንጋይ አንሱ። እምነት ይጠይቃል ወገኖች። ድንጋዩን ለማንሳት እምነት ይጠይቃል። 4 ቀን ነው። ታያለሽ የእግዚአብሔርን ክብር። ያ አንተ ስትመጣ እንደሚነሳ አምናለሁኝ። አሁን ታያለሽ። ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ድንጋዩን አንሱት። ክብር ለኢየሱስ ይሁን። ይህንን ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። አልዓዛር ሆይ ወደ ውጪ ና፣ ወደ ውጪ ና፣ ካለበት ጉድጓድ ውስጥ ና። ድንጋዩን አንስተውታል። ወንድሞች አንስተውታል። እህቶች ድንጋዩን አንከባለውታል። አሁን ምንም አይነት ድንጋይ የለም። ና ውጣ! በታላቅ ድምፅ ጮኸ። ና አልዓዛር ሆይ ወደ ውጭ ውጣ። ስማችሁን አስገቡ። ውጪ እህቴ፣ ውጣ ወንድሜ ካለህበት ስፍራ ድንጋዩ ተንከባሏል። ውጣ፣ ውጪ እህቴ ካለሽበት ነገር ላይ ውጪ፣ ወደ ውጪ ውጪ፣ ከጉድጓድ ውስጥ ውጪ፣ ከታፈንሽበት ነገር ውስጥ ውጪ፣ ከተቀረቀርክበት ነገር ውስጥ ውጣ፣ ውጪ፣ ውጣ፣ ውጣ። ኢየሱስ ጌታ ነው። አገልግሎታችን ይህ ነው። ውጣ! ድንጋዩ ተንከባሏል።
አሜን ነው። ድንጋዩ ተንከባሏል፣ ውጣ። ኢየሱስ ጌታ ነው። አልዓዛር ወጣ። አሜን ነው። በኢየሱስ ስም ዛሬም በተለያየ ስፍራ ያላችሁ መውጣት ይሁንላችሁ። በተለያየ መንገድ የተቀመጠባችሁ ድንጋይ ዛሬ በጌታ በኢየሱስ ስም እነዚህ ያስቀመጡ ሰዎች ይህንን ድንጋይ በኢየሱስ ስም ያንሱ። የቀረቀሩትን ድንጋይ ያንሱ። መቃብሩ በኢየሱስ ስም ይከፈት። ወገኖቼ ወጣ። በራሱ ላይ የሚደርሰውን ነገር እያሰበ ነበር የሚያለቅስ የነበረው። ወገኖቼ ጌታ ኢየሱስ በአልዓዛር ሕይወት ውስጥ የሚሆነው ነገር በጌታ በኢየሱስ ክርስቶስ ውስጥም ይሆን ነበር። አሜን ነው። በእኛ ሕይወት ውስጥም ገና ይሆን ነበር። ይህንን ያውቅ ነበር። ከእሱ ጋር መውጣት እንደሚሆንልን፣ ከእሱ ጋር መሻገር እንደሚሆንልን ያውቃል። ሊያወጣን ነው ኢየሱስ ክርስቶስ። ሃሌሉያ። መቃብር ላይ መቃብሩን ድል አድርጎ መቃብሩን ተነስቶ የወጣ ጌታ ኢየሱስ። ኢየሱስ ጌታ ነው። ውጣ። ኢየሱስም በራሱ አዝኖ ወደ መቃብሩ መጣ የሚለው በጣም ይገርመኛል። በቃ ይህም በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና፣ ወደ ስፍራ ና፣ ወደ ነበርክበት ተመለስ፣ ተመለስ ወንድሜ፣ ተመለሺ ወንድም እህቴ፣ ውጣ። በኢየሱስ ስም መውጣት ይሁንላችሁ። በልጁ በኢየሱስ ክርስቶስ ስም መውጣት ይሁን። ሃሌሉያ። መቃብሩ ባዶ ነው። ድንጋዩ ተንከባሏል። መውጣት ይሁንልህ። ሃሌሉያ። አልዓዛር እንደተገነዘ ወጣ። ይገርማችኋል ያደረጉበት ነገር መቃብር ውስጥ መግባት ብቻ አይደለም፣ ድንጋይ ተደርጎበታል። እንደገና ደግሞ ተተብትቧል፣ ተገንዟል። ስተን ተገንዞ ቀጥ ብሎ ወጣ። የሚገርም ነው እንዴት እንደተራመደ ተአምር ነው የራሱ። ቀጥ ብሎ ወጣ። ፍቱትና ይሂድ። ወገኖቼ መፍታትም ደግሞ ይገባናል። ያሰርነው ትብታብ የሚገርም ነው። አንዳንድ ሰዎች ሰዎችን ሲተበትቡ በጣም ይገርማል። እንዳይሄዱ ድንጋይ ታንከባልላለህ፣ ትፈታለህ። የት እንዳደረግከው ትናገራለህ። የት እንደቀበርከው፣ የት ነው ያረከው። ኢየሱስ መጥቷል፣ ይነሳል፣ በሕይወት ይኖራል እያለ እየመጣ ነው። ስለ አንተ ጉዳይ፣ ስለ አንቺ ጉዳይ፣ ስለ ወንድም፣ ስለ እህት ጉዳይ ወዴት ነው ያደረግከው እያለ እየመጣ ነው። ድንጋዩን አንከባል እያለ እየመጣ ነው። ፍታ እያለህ እየመጣ ነው። ወደ አንተ፣ ወደ ጓዳ ወደ ጓዳሽ እየመጣ። ጥሪያችን ይህ ነው። ድንጋይ የማንከባለል፣ የመፍታት፣ ኢየሱስን የመጋበዝ፣ የመጥራት፣ ወደዚህ ምድር መጥራት ኢየሱስን፣ ነገሮች እንዲፈቱ ነፃ እንዲወጣ ህዝብ ፍቱትና ይሂድ፣ ይዘምር፣ ሐሴት ያድርግ። ጌታ ይመስገን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ድንቅ ነው ጌታ ኢየሱስ ሲጠራ እንደዚህ ነው የሚያደርገው። ኢየሱስን ስንጠራው እንደዚህ ነው የሚያደርገው። ወንድምህ የታል ይልሃል። እህቴ እህትህስ የታለች ይላል። አሜን ነው። ስንጠራው ትውልዱ የታል ይላል። ድንጋዩን አንከባል፣ ያስቀመጥከውን ድንጋይ አንከባል ይላል። ሃሌሉያ! ክብር ለኢየሱስ ሲሆን አሜን ነው። ሃሌሉያ! እስራቱን ፍታ ይላል። ጌታ ይመስገን። ይሰራል። እግዚአብሔር በሚወደው ቤተሰብ ይወደናል። እኛ የተወደድን ቤተሰቦች ነን። አሜን ነው። የተወደድን ቤተሰቦች ነን ይለዋል። ማርያምንም ማርታንም አላዛርንም የሚወድ ይላል። ማርታን ይገስጻት ነበር። ማርያምን appreciate ያደርግ ነበር። ወገኖች ስለ አልዓዛር ብዙ የተጻፈ የለም። ይወደው ነበር ነው የሚለው። ምን እንዳሳለፉ የተነገረ ነገር የለም። ወገኖች እንዲህ አይነት አገልግሎት ነው እንድናገለግል የተጠራ ነው። የማንሳት፣ ድንጋይን የማንከባለል፣ የማሳየት የት እንዳለ የመፍታት ጥሪ ነው እግዚአብሔር ይስጥ። ይህ የክርስቶስ ልብ ነው። ይህ እንዲኖረን እግዚአብሔር ይፈልጋል። አሜን ነው። በእግሩ ስር መሆን፣ ቁጭ ብሎ የእግዚአብሔርን ቃል መብላት፣ በእግሩ ስር ወድቆ መለመን፣ አሜን ነው፣ መጥራት። ሶስተኛው ነገር ደግሞ ሽቶን ማፍሰስ። ክብር ለኢየሱስ ይሁን። ማርያም በእግሩ ስር ሽቶ አፈሰሰች ይላል። ሃሌሉያ። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ በኢየሱስ እግር ቀባች፣ በጠጉሯም እግሩን አበሰች። የእግሩ ሚስጥር፣ በጠጉሯም እግሩን ጠረገች። ጠርሙሱን ውድ የሆነውን ነገር ሰበረችው፣ ሽቶውን አፈሰሰች። ወገኖች አሜን ነው። ያ ቤት እኮ በብዙ ሽታ ነው ያለው። አይሁድ ይሁዳ አለ፣ ገንዘብ እየወሰደ እንትን የሚል የሌባ ሽታ አለበት ቤቱ። ሌባ ሌባ ይሸታል ቤቱ። ምግብ ምግብ ይሸታል። ምግብ እየተሰራ ነው ወገኖች። ያንዳንዱ ሰው ይዞት የሚመጣው ነገር አለ። የክፋት ሽታ አለ፣ የቅናት ሽታ አለ፣ የጥላቻ ሽታ። በዛ መካከል ሽቶን ጧ አረገችው፣ እቤቱን አወደችው። ሃሌሉያ! ምስጋና፣ አምልኮ፣ ሃሌሉያ! ሀገሩን ለወጠው፣ ስፍራውን ለወጠው። ቤቱ ከናርዶሱ ሽቶ የተነሳ ተሞላ። ያ ብዙ ሽታ ያለው ቤት፣ ያ ብዙ ያለው ጠረን ቤት ሞላው። እግሩ ስር ስንሆን፣ እግዚአብሔርን በእውነት ስናመልክ ጠረኖች ይጠፋሉ፣ ሽታዎች ይጠፋሉ። የሌብነት ሽታ፣ የውሸት ሽታ፣ የክፋት ሽታ፣ የቅናት ሽታ፣ የዝና ሽታ፣ የገንዘብ ፍቅር ሽታ፣ ካለኔ ማንም የሚል ሽታ። ስትቀርበው ሰውየው ካለኔ ማንም የሚል ሽታ ይሸታል። ሽታ ይሄ የኔ ቤት ነው፣ ለምን መጣሽ እዚህ የሚል ሽታ። ይህንን ሁሉ ጥሳ ገብታ፣ ሃሌሉያ፣ ብዙ ምሕረት ስለበዛላት ይህች ኃጢአተኛ የሚል የሚነቅፍ ሰው ባለበት የሚሸት ነቃፊ ሽታ ያለበት በዛ ውስጥ ሽቶን ሰበረችው፣ ቤቱን አወደችው፣ ለወጠችው። ሃሌሉያ! ክብር ለኢየሱስ ይሁን። በእግሩ ስር የሚሆኑ ሰዎች ለውጥ ያመጣሉ። እግሩን የሚያውቁ ሰዎች ትህትና አላቸው። እግሩን የሚያውቁ ሰዎች ፍቅር አላቸው፣ ሰላም አላቸው። በእውነት ይወጣሉ፣ በእውነት ይገባሉ። በአእምሮ አያደርጉም፣ በእግዚአብሔር መንፈስ ያደርጋሉ። የአእምሮ ሰዎችን አይሰበስቡም። በመንፈስ ያገለግላሉ፣ በመንፈስ ይወጣሉ፣ ይበዘብዛሉ። ሃሌሉያ! በዘበዘች ከሽቶ የተነሳ ያንን ቤት አወደችው። ይህ ነገር ይጻፍላታል ተባለ። ወገኖቼ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እቺ እንደዚህ እንዴት ነው እንደዚህ ታደርጋለች? እንግዲህ አንዱ ሽታ ታያላችሁ እዛ ላይ እንዴት ይሄ ተሽጦ እኮ ለሌላም ሰው ይሆናል። ሌባ ስለነበረ ይለዋል። ሌባ ስለነበረ ነው እንደዚህ የሚያደርገው። ጥሩ reason፣ ጥሩ ምክንያት እያቀራረበ እየሸላለመ ይሄ እኮ ተሽጦ ለብዶች ይሆናል ምናምን ምናምን ይላል። በጣም እያቀለጣጠፈው ነው የሚያወራው። ሌባ ስለሆነ፣ ውሸታም ስለሆነ፣ ራሱን ስለሚወድ በዛ ውስጥ ነው ጧ ያደረገችው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬም በዘመናችን እግዚአብሔር እንደዚህ ይፈልጋል። መባከናችንን አቁመን እግሩን እንፈልግ፣ ቃሉን እንፈልግ፣ እንደ እግዚአብሔር ቃል እንሂድ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። አሜን ነው። የእግዚአብሔርን ነገር እየፈራን፣ በላይ የሚጠብቀንን ነገር እየፈራን እንድናገለግል እግዚአብሔር ይፈልጋል። ማንኛውም ችግር ሲመጣ መፍራት የለብንም።
ለክብር ነው። እየተወደድን፣ እግዚአብሔርን እየፈራን፣ በእግሩ ስር ሆነን በሚመጡ ነገሮች ውስጥ እግዚአብሔር እንደገና በክብር ሊገልጠን ነው። ማካቶ ሼካራባጋታስ ሃሌሉያ። ሊያሻግረን ነው። አሜን ነው። ሊያሻግረን ነው። አሜን ነው። ሌሎች ሰዎች ደግሞ ድግስ ሲያዘጋጁ፣ የተለያየ ነገር ሲያደርጉ እኛ የተጠራንበትን ነገር እንዳንዘነጋ፣ ክብር ለኢየሱስ ይሁን። ሽቶ ምስጋናን መስጠታችንን እንዳናቆም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ስም የተባረከ ይሁን። ቃሉን ስለላከልን፣ የጊዜውን ቃል ስለላከልን፣ ስላስተማረን እግዚአብሔር ስም የተባረከ ይሁን። እናንተም ይህንን ቃል እንድትሰሙ ስለረዳችሁ አመሰግናለሁ። የኔንም አንደበት የከፈተ እግዚአብሔር ስሙ ይባረክ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። አንተ ድንቅ ነህ፣ አንተ ልዩ ነህ፣ በስራህ ጻድቅ ነህ። ከፍ ከፍ በልልን። በዚህ በዘመናችን ደግሞ ጌታ ሆይ እንድናገለግልህ፣ ጌታ እግዚአብሔር ሆይ እንድንጠራህ፣ እንድንጋብዝህ፣ እግዚአብሔር ሆይ በነገሮች ሁሉ እንድንጋብዝህ፣ እንድንጠራህ እርዳን። Because አንተ መልስ ስለሆንክ ወዴት ነው ስትለን ችግራችንን በደንብ እንድናሳይህ፣ በደንብ አፍረጥርጠን ጌታ ሆይ ከልባችን እንድናወራ፣ ጌታ ሆይ ያለበትን ችግር እንድናሳይህ፣ ፈውስ አንተ ጋር ነውና ጌታ ሆይ አንተ እንዳልከን ድንጋዩን አንሱ ስትለን ድንጋዩን ማንሳት፣ ያስቀመጥነውን ድንጋይ፣ የቀረቀርነውን ድንጋይ ማንሳት፣ ጌታ ሆይ ፍቱ ስትለን እንድንፈታ። ሃሌሉያ። ጌታ መንፈስ ቅዱስ ሆይ አግዘን፣ እርዳን። በዚህ ዘመን ደግሞ ጸጋህን አብዛልን። በእውነት እንድናገለግልህ፣ አንተን በመፍራት እንድናገለግልህ ጌታ ሆይ መንፈስ ቅዱስ ሆይ አግዘን። ከአንተ ጋር መስማማት ይሻለናል። ሁሉ ኃላፊ ነው። ከእውነት ጋር መስማማት ይሻለናል። መንፈስ ቅዱስ ሆይ አግዘን። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። እቅዱ፣ ሐሳቡ ሁሉ በኢየሱስ ስም የፈረሰ ይሁን። ተመስገን። በዚህ ሰዓት በተለያየ ነገር ውስጥ ላሉ ወገኖች እጸልያለሁ። በኢየሱስ ስም በሕይወታቸው ላይ ፈውስ ይምጣ፣ መጽናናት ይምጣ፣ እርዳታ በእነሱ ላይ ይሁን። ከፍ ከፍ በልልን በጌታ በኢየሱስ ስም አሜን። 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 ሃሌሉያ።
የጠላት ማስፈራራቱ በዝቶ አለኔ ማንም ብሎ ተኳቶ የጦሩን ብዛት ጉልበት ያሳያል፣ ከሁሉም በላይ እርሱ ይመስላል። ዘንበል ያደረገው
እግዚአብሔር አይቶ
ለእኔ
ሳለው
ዋይታና
ለቅሶ
እግዚአብሔር
ዘንበል ሲል ፊቱን ሲመልስ ላይ የቆሙት ሲበቀል ሲደርስ
ምሽጌን
አጽና በብርቱ ጣለና ልቤን በደስታ ተሞላ። ሳይ ምስጋና ሰዋ። ሼክላባጋዶ ሳካራባባባባባባባባባባ ሼራራራባጋዳስ ሩካታ ሻካላባጋዶ ሳካታ ሻካታስ ባጋዶ ሼክላ ባጋዶ ሬባጋዳስ። ሃሌሉያ።
በለቅሶ ብዛት ለማን ከቀሰም አቤት እግዚአብሔር እሱ እንዴት ቸር ነው። የምሕረት ፈጥኖ
እጁን ዘረጋ፣
አቅፎ ደግፎ ሁሉን ያስረሳል፣ ከፍም ያደርጋል።
እግዚአብሔር ዘንበል ሲል፣ ፊቱን ሲመልስ፣ ላይ የቆሙት በቀል ሲደርስ፣ ፈራረሰውን ምሽጌን አጽና፣ እረኛዬ በብርቱ ጣለና
ልቤን በሰላም
በዕረፍቱ ሞላ፣ እኔም እዛ ምስጋና ሰዋ። ሃሌሉያ። ሻክራባጋዶስ። ሃሌሉያ። በዚሁ እሰናበታችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ጌታ ከእናንተ ጋር ይሁን።